ከሆነ ከዚህ በኋላ ለማንም ሰው ክፉ መሆን አልፈልግም።
አንድ ነገር ላማክርሽ ፈልጌ ነው የመጣሁት።
አንቺ ባልሽው ነገር በአንዱም ነገር አልስማማም።
እንዴ ለምን? እሷ ስትገደል ማንም ሰው እኔን መጠርጠር የለበትም። በእናትሽ ኤፉዬ፣ ግን ሰው ያጠቃት ወይም ደግሞ የገፈተራት ይመስልሻል? እንዴት እንደዛ ልታስቢ ቻልሽ? ማን እንደዛ ሊያደርግ ይችላል?
የቤዛ ተንኮል ሚስጥር አድርጋ ይዘዋለች። አብረን የምናየው ይሆናል። ሌላው የምንወዳት ፍልቅልቋ ጽዮንዬ ያው ሕክምና እንደተነገራት አሁንም ልክ ሐኪሞቹ እንዳሉት ነገሮችን በትክክል ማስታወስ አቅቷታል። አብረን ተመልካቾቼ እንየው። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም like share አትርሱ። እንግዲህ ተወዳጁ ሐረግ ድራማ ክፍል 51 ያየ ነው። እንግዲህ በእሷ ላይ ችግር ያደረሰችባት ሉሊት ናት። ሉሊት ደግሞ ወደ ሉሊት ደውሎባት ነበር ያፌት ያለውን ሁኔታ ሁሉ፣ እሷም እንደተጎዳችና ሕክምና እንዳለች ነግረዋለች። ማን ያደረሰባት ሲል ግን ወድቃ እንደሆነ ነግራው ያፌትም ደንግጦ እዛ ጋር ነበር ያቆመው። ዛሬ ደግሞ በክፍል 52 የምናየው ቤዛ እንግዲህ ከጓደኛዋ ጋር እያወራች ነው። ከተለመደችው ድሮ ጓደኛዋ መስተፋቅር አብራት የሰራቻት ጓደኛዋ ጋር ማለት እንግዲህ የቤዛ እቅድ አውቀነዋል፣ ኤፍራታን አስገድላታለሁ እያለች ነው። ማንም ሳያውቅ ማንም ሳይጠረጥርብኝ እያለች፣ ጓደኛዋ ደግሞ እንደዚህ አትንገሪኝ እያለቻት ነው። ነይ ከቤት ብላታለች። ጽዮንም ስለታመመች ትጠይቂያታለች፣ በዛውም ነይ ጓደኛ እያለቻት ነው። እሷ ታዲያ ምን ሆና ነው አንቺ አለሽበት እንዴ ከዚህ ጉድ ብላታለች። ፈርታም ጠይቃታለች። እሷ ታዲያ ወድቃ እንደሆነና በፍጹም እኔ በቦታው ከናታን ጋር ነበርኩ እንጂ ከእሷ ጋር አልነበርኩም፣ እንደወደቀች ነው የማውቀው ብላለች። እንደዛ እያለች እያወራቻት ሉሊት ወደ እሷ ሄዳ ነበር። ቤዛ ታዲያ ስልኩን ዘግታ ጉዳዩን የጨረሰች መስላ ለምን ጉዳይ መጣሽ ስትል ኮስተር ብላ ጠይቃታለች። ሉሊትም ታዲያ ያለ ጉዳይ ከአንቺ ጋር መምጣት አይቻልም ስትል ጠይቃታለች። አዎ ብላታለች። ሉሊት ለአንድ ጉዳይ ፈልጌሽ ነው እያለቻት ነው። እንግዲህ እሷ ደግሞ ያው ጽዮንን እናጥፋት በሚል ነው። እንግዲህ እሷ ነገሮቹ እንደማታስታውስ በእርግጥ ታውቃለች። ደግሞ ሌላም ተንኮል አስባ ነው ማለት ነው። ስለዚህ የተንኮላ ተባባሪ ቤዛ ልታደርግ ነበር። ቤዛ ታዲያ አሁን ላይ ነገሮችን ሁሉ በሚስጥር አድርጋ ብቻዋን ማድረግ ነው የምትፈልገው እንጂ ተንኮሉን ሰውን እገዛ ወይም ማማከር አትፈልግም። በተለይ ቤት ውስጥ፣ በተለይ ለሉሊት ማለት ነው። ታዲያ ቤዛም ምን ነበር የፈለግሽኝ? ከዚህ በኋላ አንዱንም ነገር ያንቺን ነገር አልስማማም፣ እኔ ለሰው ልጅ ክፉ አላስብም ስትል ታዲያ በነገሩ ሉሊት የተደናገጠችው አንቺ ግን መጋኛ መታሽ እንዴ ወይስ ደግሞ እያለች ጤናሽ ያጠራጥራል እንዴት አለቻት። ማንንም ኢብን ናታንም ቢሆን አልፈልግም፣ ሲፈልግ ይምጣ ሲፈልግ ይቅር ብላታለች። ታዲያ ሉሊትም ተንኮለኛ ለተንኮለኛ ይተዋወቃል እና እየጠረጠረቻት ነው። እሷ ደግሞ ላታሚን ትችያለሽ፣ ግን በፍጹም በዚህ ሂደት የለውበትም ብላታለች። ቤዛ ታዲያ ተንኮላ እንዳይጠረጠርባት አንቺ ብቻ ብልጥ ብላታለች። ሉሊት ወታ ከሄደች በኋላ በእርግጥ ሉሊትም አስቢበት ብላታለች። አስቢበት እሷ ከመምጣቷ በፊት እያለች ነው እንግዲህ ለወሬ ለቃቃሚ አንቺ ወሬ ለቃቅሚ እንጂ ለእኔ አስበሽ አይደለም የመጣሽው፣ ሁሌ የልጅነት የለም አለች ገነት እያለች እየተረተች ነው ቤዛ ማለት። ሌላው ደግሞ ገነትና ኤፍራታ በ kitchen ውስጥ ምግብ cook እያደረጉ የምትፈልገው ምግብ እንስራላት ማስታወስ ብችል እንኳን እያለች ነው ገነት። ኤፍራታም ታዲያ ይሁን እያለች ነው። በእርግጥ አሁን ላይ የሚፈጠሩ ነገሮችን በፍጹም ከ7 ዓመት በፊት ያሉ ነገሮችን እንጂ አሁን ላይ አታስታውስም። ከወንድሟ ውጭ even እኔንም አታስታውሰኝም ስትል ነግራታለች። ታዲያ በአንቺ ክፍል ውስጥ ትረፍ፣ ሌላ class ማ መሄድ የለባትም እያለቻት ነው። እሺ ብላለች። ብቻ ግን እሱ ያሳዝነኛል ናታን ያለሱ ህይወቱ ባዶ ነው የሚመስለው። በጣም ነው የሚወዳት አይ ነው ከራሱ በላይ። ስለዚህ እሱን ደስተኛ አድርገው እንጂ እያለች እያወራቻት በመሀል ታዲያ ገነት እንደዚህ ብላታለች። ግን እንደዚህ ታስቢያለሽ ኤፍራታ፣ ግን ራሷ የወደቀች ይመስልሻል? እኔ ግን ሳስብ ሰው ገፍትሮ የጣላት ይመስለኛል ብላለች። ታዲያ ኤፍራታ እንዴት እንደዚህ ልታስብ ይቻልሽ? ማን እንደዚህ ሊያደርግ ይችላል ብለሽ አሰብሽ? የምትጠራጠሪዋለሽ ስትል ገነትን በፍጹም መጠራጠር የለኝ፣ ግን ጽዮን በጣም ጠንቃቃ ልጅ እንደሆነች አውቃለሁ። የውሃ ጠብታ እንኳን ብታይ ወይ ታጸዳለች ወይ እኔን ትጠራኛለች እና በዚህ ልክ እንዴት ራሷ ልጥልታለች በሚል አስቤ ነው ብላለች። ታዲያ እዚህ አድማጭ ተመልካቾቻችን ገነት ሁሌም ብልህ ናት፣ ነገሮችን ሁሉ በመጠራጠር ትደርሳለች እና እየተጠራጠረች ነው ወይ ቤዛ ወይ ሉሊት ከሁለት አንዱን ታስባለች በውስጧ። በእርግጥ ለኤፍራታ ልትነግራት ፈቃደኛ አይደለችም። በሌላ በኩል ያየነው ቢንያምን በመንገድ እየሄደ ያፌት በመኪና እየሄደ ይጠራውና ስለ ጽዮን ሁኔታ ይጠይቀዋል። ለምን ፈለክ ብሎ ቢንያምም ተናዶ ለምን ጠየከን? ደግሞስ ለምን ጠየከኝ? ሲቀጥል ደግሞ እሷም ታማለች ወይስ ጨርሷ ልትል ነው ሂደህ ወይስ ደግሞ ናታን አንድ ነገር ልታደርገው ነው? እባክህን ወደዛ ብሎታል ማለት ነው። ታዲያ እሱ ምን ማለት ነው? እኔ እንደዛ አይደለም፣ ዝም ብለህ ስለ ደህንነቷ ንገረኝ። በእርግጥ ናታንን በጣም ነው የምጠላው፣ ይሁንና ግን ምንም ቢሆን ጫፉን ማንም እንዲነካው አልፈልግም ብሏል። ስለ ጽዮንም ደግሞ ደጋግሞ ነበር የጠየቀውና ምክንያቱን ንገረኝ፣ ለምንድን ነው የምነግርህ ስለ እሷ ደህንነት ብሎት ነበር ቢኒያም። ታዲያ ያፌት እንዲህ ብሎታል፣ ጥላቴ በራሴ እጅ እንጂ በሌላ ሰው እጅ ሲሞት ደስ አይለኝም ብሎ ከመኪናው ወርዷል። መቼም ታዲያ መቼ ተሰቃየችና ነው ገና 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 ትንሽ ታመመች ተብላ ሐኪም ቤት ሄደች ሲለው በጣም ተናዶ ቢኒያም እሱን አንቆ ይዞት ነበር ማለት ነው። ታዲያ እጁንም መንጭቆ ከተላቀቁ በኋላ እንደዚህ አይነት ነገር ለምን ታደርጋለህ? አንተ ግን የመጨረሻ ስሜት የሌለህ የሆንክ በድን ነገር ነህ ብሎ ትቶት ሄዷል። ብዙ ነገር ካወሩ በኋላ ቢኒያም። ሌላው እንግዲህ ሉሊት ያፌትን ደውላ አለቃዬ ተረጋጋህልኝ እንዴት ነው እያለች እኔ እኮ ጽዮን ፍቅረኛ መሰለችኝ ስትል ስታሾፍ ነበር። ታዲያ ያፌትም አፍሽን አትክፈች ብሏታል። ቀልድሽን አልፈልግም ብሏታል። ስለ ጽዮን ንገሪኝ ምን እየተካሄደ እንደሆነ ሲላት ሉሊት እንደማታስታውስ ነግረዋለች ማለት ነው። ያፌት ታዲያ ከባድ ጉዳት ነው ማለት ነው የደረሰባት ብሏታል። ያፌትም ታዲያ እንደዚህ ብሏታል፣ አንድ ነገር ብሏታል። ከቤት ውስጥ ጥላት አላት እንዴ እንደዚህ ይሄማ ሆን ብሎ የተደረገ ነገር መሆን አለበት ብሏል። ያፌት ጥርጣሬውን ነግሯታል ለሉሊት። ሉሊትም ደንገጥ ብላ እንዴት እንደዚህ ታስባለህ? የምጠረጥረው ሰው አለ እንዴ ስትል ራሷን ለማስመለጥ የሞከረች ይመስላል። ያፌትም አልጠረጠርኩም፣ ግን በቅርቡ ደርስበታለሁ አውቀዋለሁ ብሏታል። እናውቃለን አብረን ብላለች። እንግዲህ በገገማው ማለት ነው። በመሀል ታዲያ ናታንና ጽዮንም ወደ ቤት መጥተዋል ማለት ነው። እነሱን ስታይ ስልኩን ዘግታ መጣሽ እንዴ ጽዮን እንኳን ደህና መጣሽ እያለሽ እያስቃበጠሽ ወደ እነሱ ሄዳ ጭራሽ ብዙ ነገሮችን አቀባበል የምታደርግ አስመስላለች። ወንድሜ እዚህ ቤት ለምን አመጣኝ? ይሄ የኛ ቤት አይደለም እያለችው ነው። ታዲያ ናታንም በሁኔታው ተደናግጦ ምንም መልስ አልሰጣትም ነበር። ታዲያ እሷ ምንድን ነው ያለችው? ይሄ እኮ የወንድምሽ የሚስቱ ቤት ነው እያለች እያወራች ብዙ ነገር ተቀባጥራለች እና እሷም አንቺ ማነሽ ግን እያለችም ጠይቃት ነበር። አንቺ ማለት ሉሊት ማናት እያለች ነበርና እና የእናንተ ቤትማ ብላ ነገሩን ልትጀምረው ስትል ታይ ታይ ብሏታል። ናታን አስትቷታል ማለት ነው። እንደዚህ አይነት ወሬ ለእሷ አይጠቅማትም ብሏታል። በመሀል ታዲያ የቤዛ ስትደዋወላት የነበረችው ጓደኛዋ መታለች። በር ከፍታ ስትገባ ጽዮን ይቅርታ ሳልጠይቅሽ እያለች ሰላም ስትላት አንቺ ደግሞ ማነሽ ወንድሜ ያንተ ሚስት ናት ወይ ስትል ጠይቀዋለች። አይ አይደለችም ብሏታል። አይ እሷ ግን የእሱ ሚስት አድርጋ አስባ ጭራሽ አንቺ አትመጥንህም፣ ነገሩ ወንድሜ ዝም ብሎ ቆሻሻ ነገር ይወዳል፣ ርካሽ ነገር እያለች ብዙ ነገሮችን ተናገረቻት። ያው እሷ ስላመማት የታያትን ነው ዝም ብላ የምትናገረውና ታዲያ እሷ የከፋት መስላ እንዳትከፊ መድኃኒቱ ነው ብሏታል ናታን። በዛ መሀል ሉሊት አረ ይሄማ መድኃኒቱ አይደለም የቀድሞ የቤዛ ባህሪ መጣ እያስመሰለች ነው ብላ በዛ መሀል ተናግራለች። ታዲያ የቤዛን ጓደኛ አልቀየማትም ችግር የለውም ብላለች። ከዛም በኋላ ቤት ሲገቡ እንኳን ደህና መጣሽ ብለዋት ነበር ኤፍራታና ገነት። ማነሽ አንቺ ደግሞ ስትልም ገነትን ጠይቃት ምግብ የምሰራልን እናታችን ያንቺም የኛም ሲል መልሶ ናታን ሰራተኛችን ማለት አሳፍሮ ነው ስትልም ደስ የማይል ነገር ተናገረች እና እነሱ ያው ዝሮ ዝሮ ስላመማት ስለሚረዷት ምንም ችግር የለውም ብለዋል። ታዲያ ቤዛ የድሮዋ ባህሪዋ እንደዚህ ሆነ እያለች ማሽቃበጡም ጨምራበታለሽ ማለት ነው ሉሊት። ጽዮን ታዲያ አንቺ ልጅ ግን ቀልብ ያልወደደሽም ማነሽ እያለች ደግሞ የቤዛን ጓደኛ ለመሳደብ ሞክራለች። ታዲያ የተደበቀ ማንነት ያለሽም ትመስያለሽ ብላታለች። ወዲያውኑ እሱን ውስጥ ትክክል ነሽ እውነት ነው ብላለች ገኒም። ሉሊት ታዲያ ይህን ስትል ይሄማ በደስታ ፊቷ ይታይባታል። ይሄማ በጣም ነው የሚያስቀው እንዴ በደንብ ተደላድዬ ራሱ ቁጭ ብዬ ልመልከት እያለች ነበር ማለት ነው። እና በዛ መሀል ጽዮን ወደ ቤዛ ክፍል ነበር የቤዛ ጓደኛ ይዛት ሄደችው። ከአንዳንድ ቁጭ አድርጋት ቤዛም ጓደኛዬ ቤዛ መጣሽ ጽዮንዬ መጣሽ ብላ አቅፋ ከጎኗ አስቀምጣ ጭራሽ እኔና አንቺ በጣም የምንዋደድ ጓደኞች ነበር፣ ስንቱን ብዙ ስንት ነገር ተንኮሉንም በጎ ነገሩንም ሰርተን አልፈን አሪፍ ጓደኝነት ነበረን እኮ። ታዲያ በዛ መሀል ወንድምሽ ነው እንዳልመጣ እንዳልጠይቅ ያደረገ ብላታለች። የተጋባ ነውና ከወንድምሽ ጋር ምክንያት የሆንሽኝም አንቺ ነበርሽ። ታዲያ አንዲት ተራ ሴት እኔን ቀይሮ ከእሷ ጋር ሆኖ እኔም ወደ አንቺ ልመጣ ስል እንዳልመጣ የከለከለኝ እሱ ነው ብላታለች። ጽዮን ለምን መተሽ አልጠየቅሽኝም ጓደኛዬ ከሆንሽ ብላ ስለነበር ታዲያ እሷ አስመስላ ስለ ጓደኛዋና ስለ ኤፍራታ ግንኙነት ብዙ ነገር ካለቻት ከመረዘቻት በኋላ ቤዛም ሁሉን ነገር ግን አየሁኝ እኔ ከታች ላይ ያየዋት ልጅ ከእሱ ጋር ግንኙነት ያላትም አትመስልም። ኤፍራታ ማለት ያች ናት አይደል? ደግሞም ኧረ እንደዚህ አይነት ነገር አትመስለኝም። በእርግጥ አሁን ላይ ስለ ድሮ ነገር ምንም ማስታወስ ባልችልም አሁን ላይ ስላለው ነገር ደግሞ ሳያት እንደዚህ አይነት ሰው አትመስልም ብላታለች። በሌላ በኩል ደግሞ ሉሊት ወደ ያፌት መኪና ከፍታ ገብታ መኪና ውስጥ ቁጭ ብላለች። እንደ ዘውለሽ ትገቢያለሽ እያለ እሱም እየተቆጣት ነው ማለት እያለ ታስፈራረዋለች። እንግዲህ ገንዘብ አምጣ ሚስጥር ክን አወጣለሁ። እንግዲህ በያፌትና በሉሊት መካከል ብዙ ሚስጥሮች አብረው የሚሰሯቸው ስላሉ እና ታዲያ አታስፈራሪኝ በገንዘብ ምክንያት እያላት ነው። እሱ ደግሞ እንደዚህ አትበይ ጥሩ አይደለም። ቤትም ሂጄ ብዙ ነገር ማውራት እችላለሁ። ለምሳሌ ያንተንና የቤዛን ግንኙነት ስትልም ታዲያ እሱ እንዲህ ብሏታል። ይህን ግንኙነት የማያውቁ ይመስልሻል? ሚስጥር መሆኑ ነው እያላት ነበረ። ሉሊትም ታዲያ ሁሉ ሰው የሚያውቅ ይመስልሃል? ለምሳሌ ናታን የተወለደው የሞተውን ልጅ የቤዛን ልጅ ማለት ነው የእሱ መሆኑን ቢያቅ ቤዛን የሚያገባት ያንተ መሆኑን ቢያቅ ቤዛን የሚያገባት ይመስልሃል ወይ እያለችም እሱን በገንዘብ ለማስፈራራት ሞክራለች። ያልኩን ገንዘብ ልሰጠኝ እፈልጋለሁ እንድሰጠኝ ካልሰጠኝ ደግሞ እያለችም ጭራሽ ብዙ ነገር እያለችው ነው። ታዲያ ያፌትም እኔ ከአንቺ ጋር ብኔና አንቺ ብንስማማ ነው እንጂ የሚሻለን እንደዚህ ብንሆን አይሻልም፣ ካለበለዚያ ትጎጃለሽ እያላት ኤፍራታንም አንዳንድ ነገሮች ብላታለች እና በእርግጥ ኤፍራታን አንቺ እንደጎዳሻትም ንገሪያቸዋ። በእርግጥ በስልክ ስታወራ ሰምቻታለሁ፣ ያሰውን ባላቀውም ለአንቺ ቅርብ የሆነ ሰው ይመስላል ይላታል። በእርግጥ እሷ አሳፍና ነበር እያለችም ብዙ ነገሮችን እየነገረችው ስለነበር በፊት ማለት ነው ብዙ ነገር አዲስ አባትም ስለነበር ታዲያ እሷ አንተን አልተሳደብክ ኤፍራታን እንጂ ስትል አንቺ የሆንሽ እባብ ነገር ነሽ፣ የኔን ንግስትማ እንደዚህ አትናገሪያትም ብሏል። እሷ ወጥታ ከሄደች በኋላ ለራሱ ማለት ነው ያፌት ስልክ ደውሏል። እንግዲህ ወደ አጋዦቹ ማለት ነው ደውሎ ሉሊት ላይ ጉዳት ሊያደርስባት ነው እና ጉዳት በራስሽ ጊዜ ሉሊት ጉዳትሽን ልትቀበይ ነው፣ ጉድጓድሽን ቆፈርሽ እያላት ነው። በጣም እንዳትጎዳ ቅጣት ያስፈልጋታል ግን እያለ ነው እንግዲህ ሉሊት ቅጣቷን ልትቀምስ ነው ማለት ነው። በጣም ደስ ይላል ከያዟትና ካደረጉ ማለት ነው። ናታን ታዲያ ወደ ገነትና ኤፍራታ በጽዮን ጉዳይ እየሄዶ እያወራቸው ነበረ። እንዴት ነው ማስታወስ የምንችለው እንድታስታውስ ማድረግ የምንችለው እያለ ነው። ታዲያ በዛ መሀልም ቢኒያም መጥቶ ነበርና ኤፍራታም እንደ አይነት ሀሳብ ነበር ያመጣችው። ለምን ታዲያ ከቢኒያም ጋር friend አድርገናቸው እንደፈለገ ጓደኛዋ ነውና እንዲያዝናናት አድርገን እኛ ሁሉንም ነገር ስለምታውቀን ለማስታወስ ትቸገራለች። ምናልባት እሱ አዲስ ሰው ስለሆነ ከእሱ ጋር ብትዝናናና የተለያዩ ቦታዎች ቢሄዱ የተሻለ አይሆንም ወይ ሲል ናታን ታዲያ ውሸት ነገርማ ብሎ ተቃውሞ አቅርቦ ነበር። በእርግጥ ቢኒያምም ታዲያ እኔ እሷን የሚያስኬዳትና ለእሷ ለውጥ የሚያመጣ ከሆነ አደርገዋለሁ ብሏል። ታዲያ እንደዚህ ብሎት ነበር ናታን ፍቅረኛም ካለ የግል ህይወትህን ተጽዕኖ እንዳያሳድርብህ ሲለው ቢኒያም የጀመርኩት ህይወት የለኝም even እንኳን ቢኖረኝ ለእሷ አደርገዋለሁ ችግር የለም እያለ ተመልክተናል። ቤዛ ጓደኛ እንግዲህ ከእነሱ ጋራ ጽዮን ስታወራ ብዙ ነገሮችን ከመረዘች በኋላ ጽዮን ወጥታ ሄዳለች። ለምንድነው ልጅቷ እንደዚህ የምትመርዣት? ለምንድነው ይህች እኮ ህፃን ናት፣ ነጭ ወረቀት ናት፣ ያሰጧትን ነው የምትቀበለው እያለቻት ነው። ቤዛ ታዲያ ወደ ቀድሞ ማንነቷ መልሳታለሁ፣ ጓደኛ ያደርጋታለሁ፣ ደግሞ ኤፍራታና ናታን እንድትለያይልኝ ተጠቀምባታለሁ እያለቻት ነው። ጓደኛዋ ታዲያ አንቺ ነሽ እንዴ ገፍትረሽ እንድትወድቅ ያደረግሻት እያለች ጓደኛዋ ተጠራጥራ ጠይቃታለች። ቤዛ ለሁለተኛ ጊዜ ጠየቅሽኝ፣ እኔ እንደዚህ አላደረግኩም በፍጹም ስትል ጓደኛዋ እንዴት ልጠረጥሪኝ ቻልሽ እያለች ጓደኛዋ ታዲያ ሁኔታዎቹን አስቤ ነው እንጂ ሰሞኑን ትልቅ ድራማ እየሰራሽ ነው፣ አሁን ደግሞ ጽዮንን ወደ አንቺ ለማምጣት እየሞከርሽ ነው ብላታለች። ታዲያ ጓደኛዋም እንደዚህ ብላታለች፣ እንዲያምኑሽ እኮ ጥረት እያደረግሽ ነው፣ አሁን ላይ እየሞከርሽ ነው ስትላት ቤዛም ከሁሉም ጋር ከተስማማሽና ሁሉም ሰላም ከሆነ ምንም ነገር ቢፈጠር የመጀመሪያ ተጠርጣሪ አንቺ አትሆኝም፣ ለዛ ነው እንደዚህ ማደርገው ብላለች። እንደምታስመስል በግልጽ ለጓደኛዋ ነግራታለች። ታዲያ በሌላ በኩል ናታን አሁን ላይ ምን አለ? ጽዮን በጣም ፈርቻታለሁ፣ ወደ ቤት ውሰደኝ እንዳትለይ ድጋሚ እያላቸው ነው ለኤፍራታና ለገነት ማለት ነው። እና በዛ መሀልም ቢኒያምም ነበረ ታዲያ።
ብትወስዳት እኮ ጥሩ ነበር፣ ምናልባት ጥሩ ይሆን እንዴ ወደ ራሷ ትመለስ ይሆን ስትል ገነት ቢኒያም በፍጹም ይሄማ ሊሆን አይችልም፣ ወደዛ ቤትም አትሄድም ብሏል። ታዲያ ያፌት ተንኮል እያሰበ እንደነበረና አግኝቶትም ስለሷ ሁኔታ ጠይቆት እንደነበር ነገራቸው። ምክንያቱም ናታን ጠየቀው፣ የታወቅ እንዴት አወቅ ሄደህ ነበር እንዳግኝተው ሲለው መንገድ ላይ አግኝቶት እንደነበር ነገረውና ስለዚህ እሱ ደግሞ ሁሉን ነገር የሚፈልገው እኛን ገፋፍቶ ወደ ስህተት ቦታ ማስገባት ነው። ስለዚህ እኛ ደግሞ ያን ማድረግ የለብንምም አንችልምም፣ ጸጥ ብለን ህይወታችንን እንኑር እያለ ነው። እንደዚህ እያለ ነው። በመቀጠልም ደግሞ ኤፍራታ እንዴት ጸጥ ብለንማ የስንት ሰው ህይወት ይበላሻል፣ እንደዚህ ማኖርም እያለ ነው። ታዲያ ናታን ለኤፍራታ እንደዚህ ብሏት ነበር። ያ ማለት እኮ ቁጭ ብለን እንቀመጥ ማለት ሳይሆን መረጃዎችን ቀስ ብለን እናሰባስብ ማለት ነው ብሎ እሷን ከነገሮች እንድትረጋጋ ለማድረግ እየሞከረ ነው። ቢኒያምም አዎ ብሎ መልሶለታል። ያው በማስመሰልም ቢሆንም ማለት ነው። እና ታዲያ ጽዮንም መጣች ቀስ እያለች እነሱ በሚወያዩበት ደረጃ ላይ ስትደርስ ግን ራሷን ስታ ከደረጃው ልትወርቅ ስትል ቢኒያም ሩጦ ደርሶ ይዞ አቅፏት እዛ ላይ ነው ድራማ ያለቀው። እንግዲህ አድማጭ ተመልካቾቼ የቤዛ ተንኮል እጅግ የበዛ ነው። ኤፍራታን በፍጹም መሞት የሌለባት ናት። እውነት እሷ ሀሳቡ ተሳክቶላት ልታደርገው ነው ወይስ እንዲሁ ይከሽፍባት ይሆን? ጽዮንስ በዚህ ሁኔታ ላይ ልትቀጥል ነው? እውነት ከበሽታዋ ታገግም ይሆን? የሉሊትስ ጉድ እንደዚሁ ታፍኖ ሊቀር ነው ወይስ ይጋለጣል ብላችሁ ታስባላችሁ? ስለዚህ ያፌትስ ለምን ይህን ያክል እንደውም እሱ በግልጽ ተናገረ። በእርግጥ ጥላቴ በጀ እንጂ በሌላ ሰው አይሞትም አለ። ግን ደግሞ ያ still እያሳሰበው ነው ስለ ጽዮን ጉዳይ እደርስበታለሁ እያላት ነው። እናም ደግሞ ሉሊትስ ልትያዝ ነው። በጣም ደስ ይላል። ቅጣት ሊቀጣት ነው። እጅግ በጣም ነው ደስ የሚለው። ሊያስይዛት ነው፣ ሊያፈናት ነው ማለት ነው። ለዛሬው እንግዲህ የነበረን ቆይታ ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኖ አብራችሁኝ ስለቆያችሁ አመሰግናለሁ።